ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀብትሽ ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ በሰሞኑ ዜና በጣም እጅግ አዝነናል ማለት ነው። እሱ ምንድን ነው? በቶፊቅ እና በሶፊ መካከል ያለው የ relationship መቋረጥ በጣም ያሳዝናል እና ሁላችንም አዝነናል። በዚሁ አጋጣሚ በጣም የምታሳዝኑኝ ማለት ነው ተከታዮች ናችሁ። በጣም የምታሳዝኑኝ ተከታዮች ናችሁ ማለት ነው ከኔ ጀምሮ እና የሚወራው የሚደረገው ነገር ሁሉ እውነት መስሎ ነው የሚታየን። ነገር ግን ያው ታውቃላችሁ የዩቱብ ነገር በቃ ሁሉን ነገር አስትቶ ገንዘብ የተነሳበት ጊዜ ነው እና ለገንዘብ ሲባል ብዙ ነገር ይደረጋል፣ ብዙ ነገር ይሰራል፣ ብዙ ነገር ውሸት ይወራል። በቃ ሁሉም ሰው የሚያደርገው ነገር ነው እና ይሄ ነገር ስለዚህ ተከታዮች የምር በጣም እናሳዝናለን። እንደኛ ምስኪን የለም እኮ እና በጣም እናዝናለን በሚፈጠረው ነገር ማለት ነው። በጣም ከልባችን እናዝናለን። በቃ በሆነው ነገር ላይ እንቆጫለን። ለምን እንደዚህ ሆነን፣ ለምን እንደዚህ አደረገ ምናምን እያልን ማለት ነው እንበሳጫለን ከራሳችን በላይ። ለምን እንደታውቃላችሁ ምስኪኖች ስለሆን እኮ ነው እኛ ማለት ነው። እና እንግዲህ ቶፊቅን ታውቁታላችሁ። ብዙውን ሰዓት የሚሰራው prank ነው ማለት ነው። በዩቱቡ ላይ ብዙውን ሰዓት የሚሰራው prank ነው እና አሁንም በሚያወራው አጋጣሚ ላይ ማለት ነው እንደኔ ልብ ብላችሁ አይታችሁት ከሆነ ትጠረጠራላችሁ ብዬ አስባለሁ ማለት ነው። ምክንያቱም ብዙ የውሸት ምልክት ይታይበታል ሲያወራ ማለት ነው እና በአንድ ላይ በነበሩ ሰዓት ኒካ እንዳላቸው ምናምን ምናምን ነገር ነበር እና የምናውቀው እኛም ማለት ነው የተናገረውም እንደዛ ነበር። አሁን ግን ኒካ የለንም ምናምን እያለ ያወራል ማለት ነው። እና እሱ እኔ ያሰብኩት ምን መሰላችሁ prank ሊሆን ይችላል። በእርግጥ ሶፊ ታሳዝናለች የምሯን እሷ ጋር እውነት ያለ ይመስላል ስታለቅስ ምናምን በምታወራው ወሬም ላይ በእውነት ላይ የተመረኮዘች ይመስላል ማለት ነው። ግን እሱ prank ሊያደርጋት ነው ብላችሁ መገመት ወይንም መጠርጠር አለባችሁ ማለት ነው። ሙሉ ለሙሉ ማመን የለባችሁም ዩቱብ የሚሰራን ሰው ማለት ነው። እና ያው ብዙውን ሰዓት ደግሞ አይታችኋል፣ ተለያየን እያሉ prank ሲሆኑ ተጋባን፣ ተፋታን ምናምን ነገር ውሸት ይደበለቅበታል ዩቱብ ላይ ማለት ነው። እና ስለዚህ ተከታዮች በጣም ባታዝኑ መልካም ነው ላለሁኝ። የተንቢ ራሱ እኮ ትናንትና live ላይ ገብታ ስታወራ ነበር እና የሆነ ውሸት እንዳለበት ምናምን ራሱ ስትናገር ነበር እና ውሸት ነው ብዬ ነው ያስባለሁ። እርግጠኛ ነኝ አሁን ከስንት ቀን በኋላ prank ነው ብሎ ይመጣል ብዬ አስባለሁ ቶፊክ ማለት ነው። ለምን እንደዚህ እንዳደረጉ የጠረጠርኩበት ነገር ለምን እንደሆነ ታውቃላችሁ? አንደኛ ይሆናል አይደል እንዲህ ይላል በቃ እሱ ሲናገር ማለት ነው። እኔ ከእሷ ምንም ነገር የወሰድኩት ነገር የለም የገንዘብ ንክኪ ምናምን ነገር የለም ይላል ማለት ነው። ለሴት ልጅ እኮ ከገንዘብ ይልቅ ጊዜዋ እኮ ወርቅ ነው። ጊዜዋን እንቅጭ አድርጎ ከበላ በኋላ ገንዘቧን አልነካሁም ምናምን ምናምን የሚባል ነገር አይሰራም። እንኳን አይደለም የእሷን ገንዘብ ሊበላ የራሱ ራሱ አምስትም የለውም ምናምን ስትል ነበረ የተንቢ ማለት ነው። ምንም ነገር የለውም እያለች ስትል ነበር ማለት ነው። እና ለሰው ልጅ ደግሞ ወርቁ ገንዘቡ ሳይሆን ዋናው ነገር ጊዜው ነው ማለት ነው። እና አሁንም እርግጠኛ ነኝ prank እንደሚሆን ተስፋ አለኝ። ቢሆን ደስ ይለኛል ማለት በቃ እሷ በጣም ትወደዋለች። እንደገና ደግሞ ከሱ መለየትም ደግሞ አትፈልግም ብዬ አስባለሁ። ማለት አንድ ሰው ከሚወደው ሰው ጋር ተለያየ ማለት በቃ እንደ ሞት ያክል ነው የሚቆጠረው ማለት ነው፣ ከልቡ የሚወደውን ሰው ሲለይ እና በመሰረቱ ደግ ያው ሶፊን ገደፍ አደርጋችኋታል። የምር በጣም ነው ደስ የሚለው። በቃ ትብብራችሁ ምናምን ምናምን በጣም ደስ ይላል። እና ትናንትና እንዳለ ቲክቶክን ሲያጨናንቀው የዋለው የእነሱ ነገር ነበር። እንግዲህ ወሬ ነገር ይሄ ነገር ደግሞ ተቀይሮ ውሸት ነው prank ነው ምናምን የሚባል ዜና ደግሞ በቅርቡ እንደሚመጣ ተስፋ አለን ማለት ነው ውዶችዬ። እና በዚሁ አጋጣሚ ምንድን ነው የምላችሁ ተከታዮች ማለት ነው ተከታዮች በጣም አትዘኑ፣ በሚፈጠረው ነገር ላይ አትዘኑ። በቃ በከልባችሁ አትዘኑ፣ አትበሳጩ፣ አትናደዱ። ማለት ዩቱብ በሚሰራ ሰው ብዙ ውሸት ያወራል፣ ብዙ የተለያየ ነገር ስለሚያወራ ማለት ነው እና ውሸት ሊሆን ስለሚችል አትዘኑ በሚሆነው ነገር። በዛ አጋጣሚ እኔንም ገደፍ አድርጉኝ፣ subscribe አድርጉኝ። ግዴታ በታዋቂ ሰዎች ላይ ብቻ አይደለም ማበጭበጭ አለባችሁ። አታበጭብጩ። እኔንም ገደፍ ገደፍ ደፍ አድርጉኝና እኔንም ከፍ አድርጉ።